ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ ጋር በተያያዘ ሁለት መረጃዎች አሉን። አንደኛው በአሜሪካውያን በኩል ግብዣ የቀረበላቸው መሆኑን የሚያመለክት ሲሆን፣ ሌላኛው ደግሞ በዛሬው ዕለት ሲኖዶሱ ባወጣው መግለጫ ከሰሞኑ ትግራይን በተመለከተ ያስተላለፉት መልእክት የራሳቸው የግላቸው እንጂ የቤተ ክርስቲያኒቷን አቋም የማያመለክት መሆኑን መገለጹ ነው። ኢቢሲ በዛሬው ዕለት ባሰራጨው ዘገባ ሰሞኑን ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ሳይሆን የግላቸው መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስታወቋን አመልክቷል። እንደ ዘገባው ከሆነ ቅዱስ ፓትርያርኩ ተጠሪነታቸው ለቅዱስ ሲኖዶስ መሆኑን የገለጸችው ቤተክርስቲያኗ ፓትርያርኩ ሰሞኑን የሰጡት መግለጫ የቅዱስ ሲኖዶሱ ውሳኔ ሳይሆን የግላቸው መሆኑን የሲኖዶሱ ዋና ጸሐፊና የሲዳማና የጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በሰጡት መግለጫ አስታውቀዋል። የቅዱስ ፓትርያርኩ መግለጫ የሲኖዶሱን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተከናወነ መሆኑን ብፁዕ አቡነ ዮሴፍ የገለጹ መሆኑን ይኸው ዘገባ ጨምሮ አመልክቷል። የቅዱስ ፓትርያርኩ መግለጫ አሰጣጥን አስመልክቶ በተሰጠው ማብራሪያ ቅዱስ ሲኖዶሱና ቋሚ ሲኖዶስ ሳይወስን ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ በግላቸው ቤተክርስቲያንንና ቅዱስ ሲኖዶስን ወክለው መግለጫ መስጠት እንደማይችሉም ብፁዕ አቡነ ዮሴፍ በማብራሪያቸው የገለጹ መሆኑ ታውቋል። በዚሁ መግለጫ አቡነ ማትያስ ከዚህ ቀደም በርካታ መግለጫዎች የተሰጡትና የሚሰጡት የምልአተ ጉባኤውና የቋሚ ሲኖዶስ አዎንታ ሲያገኙ መሆኑም ተመልክቷል። እንደ ዘገባው ከሆነ ጉዳዩ በቤተ ክርስቲያኗ በኩል ገና አልተቋጨም። በዚሁ ዙሪያም በቀጣይ ቅዱስ ሲኖዶስ መርከበ ካህናት ጉባኤ በጉዳዩ ላይ በአጀንዳ የሚነጋገርበት ሁኔታ ይኖራልም ተብሏል። ከዚሁ ከአቡነ ማትያስ መረጃችን ሳንወጣ በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ወደ ፓትርያርኩ መኖሪያ ቤት በማምራት ከእሳቸው ጋር ሰፋ ያለ ውይይት ያደረጉ መሆኑን በኢትዮጵያ የአሜሪካ ኤምባሲ በለቀቀው መረጃ አስታውቋል። እንደ መረጃው ከሆነ አምባሳደሯ ከአቡነ ማትያስ ጋር በኢትዮጵያ አጠቃላይ ወቅታዊ ሁኔታና በትግራይ ስላለው የሰብአዊ ቀውስ ጉዳይ በሰፊው ተወያይተዋል። ከዚህም በተጨማሪ አቡነ ማትያስ በቅርቡ ትግራይን በተመለከተ ስላሰራጩት የቪዲዮ መልእክትም እንዲሁ ውይይት የተደረገበት መሆኑን የኤምባሲው መረጃ አመልክቷል። ኤምባሲው በዚሁ መረጃው አምባሳደሯ በቀጣይ በአዲስ አበባ በሚገኘው የአሜሪካ ኤምባሲ ቅጥር ግቢ ውስጥ ሊካሄድ ፕሮግራም በተያዘለት የሃይማኖቶች ጉባኤ ላይ እንዲገኙ ጥሪ ያቀረቡላቸው መሆኑም ታውቋል። በዚሁ ወቅትም ከእሳቸው ጋር በቀጣይ ሰፋ ያለ ውይይት የሚደረግበት ሁኔታም የሚኖር መሆኑንም በኢትዮጵያ የአሜሪካ ኤምባሲ ባሰራጨው ዘገባው አመልክቷል። ወደ ሌላ መረጃችን ስንወስዳችሁ ከምንጊዜውም በተለየ ሁኔታ የግብጽ የሙቀት መጠን እየጨመረ መምጣቱ በርካታ ግብጻውያንን እያሳሰበ መሆኑን Egypt Today በዘገባው አመልክቷል። እንደ ዘገባው ከሆነ በዚሁ ዓመት ከየካቲት ወር ጀምሮ እየጨመረ የመጣው የሀገሪቱ የሙቀት መጠን በአሁኑ ሰዓት የበርካቶችን የመኖር ህልውና እየተፈታተነ ይገኛል። በዚህም ካይሮን ጨምሮ አሌክሳንድሪያ፣ አስዋንና ሌሎች ከተሞች የሙቀት መጠናቸው ከአማካዩ የተለየ የሙቀት መጠን እያለፈ ከ35 ዲግሪ ሴልሺየስ በላይ የሚሄድበት ሁኔታ እየታየ ነው። በዚህም ሰዎች መተንፈስ እስከ መቸገርና የየቀን ተቀን ስራቸውንም ለማከናወን እስኪሳናቸው ድረስ ከባድ ሁኔታ የተፈጠረባቸው መሆኑን ይኸው ዘገባ ጨምሮ አመልክቷል። ግብጽ በተለያዩ አጋጣሚዎች የሙቀት መጠን መጨመር ሲያጋጥማት የቆየ ቢሆንም የዘንድሮ የሙቀት መጠን መናር ግን ከምንጊዜውም በላይ የተለየና የዜጎችንም የመኖር ህልውና ሳይቀር የተፈታተነ ነው ተብሎለታል። ወደ ሌላ ወሳኝ መረጃ ስንወስዳችሁ ከኢትዮጵያ ጋር በተያያዘ ከወደ ተባበሩት አረብ ኤሚሬት ፈጣን ጥሪ የተደረገላቸው የሱዳን የሽግግር ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን ከአቡዳቢው አልጋ ወራሽ መሐመድ ቢን ዘይድ ጋር ባደረጉት ውይይት አስገራሚ ሀሳብ የቀረበላቸው መሆኑ ታውቋል። ከህዳሴው ግድብ ጋር በተያያዘ ኢትዮጵያን፣ ግብፅንና ሱዳንን እንደዚሁም ከኢትዮ ሱዳን ድንበር ጋር በተያያዘ ደግሞ ኢትዮጵያንና ሱዳንን አደራድሬ አስማማለሁ የሚሉት ይኸው አልጋ ወራሽ የሱዳኑን ጠቅላይ ሚኒስትር ያስደነገጠ ጥያቄ ያቀረቡ መሆኑ ታውቋል። ይህም አስደንጋጭ ጥያቄ ከህዳሴው ግድብ ጋር የተያያዘ ሲሆን በዚሁ ጥያቄያቸው 10 ዓመት የፈጀውን የሶስቱን ሀገራት ንግግር ለምን ከ0 1 ብላችሁ አትጀምሩትም የሚል ነበር። አልጋ ወራሹ በዚህም ሳያበቁ ሶስቱ ሀገራት ድርድሩን በምን መልኩ ሊያስኬዱ እንደሚችሉ የተስማሙበትንም ሰነድ አሽቀንጥረው በመጣል በአዲስ መንፈስ አዲስ ውል መፈራረም ያለባቸው መሆኑንም እንዳመለከቱ የሱዳን ዘገባ አመልክቷል። ሱዳንና ግብጽ በአሁኑ ሰዓት ሁለተኛው የውሃ ዙር ሙሌት ያለ ሶስቱ ሀገራት ስምምነት እንዳይካሄድ ደፋ ቀና እያሉ ባሉበት በዚህ የጥድፊያ ወቅት አልጋ ወራሹ ለምን ሁሉንም ትታችሁ ድርድሩን ከዜሮ አትጀምሩትም የማለታቸው ጉዳይ ለአልቡርሃን ግርምትም ድንጋጤም የፈጠረ መሆኑ ታውቋል። በሁለተኛ ደረጃ በአልጋ ወራሹ የተነሳው አጀንዳ የኢትዮ ሱዳን ድንበር ውዝግብ ሲሆን እኛ እናደራድራችሁ ለሚለው ጉዳይ አልቡርሃን የያዝነውን ይዘን በቀሪው ጉዳይ ላይ ችካል እየቸከልን ከኢትዮጵያ ጋር ድንበሩን መካለል እንችላለን ሲሉ መናገራቸውን ዘገባው ጨምሮ አመልክቷል። ከዚሁ የኢትዮ ሱዳን ጉዳይ ሳንወጣ በሱዳን ዳርፉር ከነበሩት የኢትዮጵያ ሰላም አስከባሪ አባላት መካከል 120 የሚሆኑት የሰላም አስከባሪ አባላት በዚያው በሱዳን ጥገኝነት የጠየቁ መሆናቸውን ቢቢሲ ባሰራጨው ዘገባ አመልክቷል። ይኸው የተባበሩት መንግስታትን ዋቢ ያደረገው ዘገባ የሰላም አስከባሪ አባላቱ በቅርቡ በተጠናቀቀው የተባበሩት መንግስታት የዳርፉር ተልዕኮ አካል የነበሩ መሆናቸው ታውቋል። በተመሳሳይ ከወራት በፊት 15 በደቡብ ሱዳን የነበራቸውን ግዳጅ የጨረሱ የትግራይ ተወላጅ የሆኑ የኢትዮጵያ ሰላም አስከባሪ ኃይል አባላት ወደ ኢትዮጵያ አንመለስም ማለታቸውን አስታውሶ አሁን ላይ ወደ ሀገራችን አንመለስም ያሉት 120 የሰላም አስከባሪ ኃይል አባላት የትግራይ ተወላጆች ስለመሆናቸው ግን የመንግስታቱ ድርጅት ያልገለጸ መሆኑን አስታውቋል። ለዚህ ምክንያቱ በሰሜን ትግራይ ክልል የተፈጠረውን ግጭት ተከትሎ ኢትዮጵያ ውስጥ ከተከሰቱት ውጥረቶች ጋር የተቆራኘ ሳይሆን አይቀርም ሲልም ዘገባው ጨምሮ አመልክቷል። በዚሁ መረጃ ኤፒ ዜና ወኪል በበኩሉ ወደ ሀገራችን አንመለስም ካሉ የሰላም አስከባሪ ኃይል አባላት መካከል ከ30 በላይ የሚሆኑት ወደ የስደተኞቹ መጠለያ ጣቢያ መግባታቸውን የሱዳን ባለስልጣንን ጠቅሶ ዘግቧል። የሰሜን ዳርፉር ግዛት የስደተኞች ድርጅት ኃላፊ የሆኑት አልፋቴ ኢብራሂም ሙሐመድ ወደ መጠለያ ጣቢያው እንዲገቡ ከተደረጉት መካከል ወደ ሀገራቸው ለመመለስ ፈቃደኛ ያልሆኑት ይገኙበታል ብለዋል። የስደተኞቹ ድርጅት ኃላፊ ወደ ኢትዮጵያ ሲመለሱ ክስ ይጠብቀናል በሚል ፍራቻ ለመመለስ ፈቃደኛ ካልሆኑት መካከል 14ቱ ሴት የሰላም አስከባሪ አባላት ናቸው ሲል ያስታወቀ መሆኑን ይኸው የቢቢሲ ዘገባ ጨምሮ አመልክቷል። የተባበሩት መንግስታት ቃል አቀባይ ፋርሃን ሀክ ባለፈው ወር ለኤፒ እንደገለጹት በመቶዎች የሚቆጠሩ ወታደሮች ወደ ሀገራቸው እየተመለሱ መሆኑን ተከትሎ በድርጅቱ የሰላም ማስከበር ተልዕኮ ስር የሚገኙ በርካታ ኢትዮጵያውያን ዓለም አቀፍ ጥበቃን እየጠየቁ ነው ብለዋል። የሱዳን የስደተኞች ኃላፊው መሐመድ በበኩላቸው ሱዳን እሁድ በትንሹ 33 የሰላም አስከባሪ ኃይሎችን ከሰሜን ዳርፉር ግዛት በማስወጣት ኢትዮጵያ ድንበር አቅራቢያ ወደሚገኘው ምስራቃዊው የካሳላ ስደተኞች መጠለያ ካምፕ አስገብታለች ብለዋል። ተጨማሪ 31 ሌሎች የሰላም አስከባሪ ኃይሎች ሰኞ ከሰሜን ዳርፉር ይወጣሉም ብለዋል። በዚህም የሰላም አስከባሪ ኃይሎቹ ከትግራይ ግጭት ሸሽተው ወደ ጎረቤት ሱዳን የተሰደዱ በአስር ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ይቀላቀላሉ ተብሏል። ከወራት በፊት 15 የኢትዮጵያ ሰላም አስከባሪ አባላት ከደቡብ ሱዳን ወደ ኢትዮጵያ መመለስ አንፈልግም በማለታቸው ኤርፖርት ላይ ከፍተኛ የሆነ ውዝግብ መነሳቱ የሚታወስ ነው። ኢትዮጵያ በተባበሩት መንግስታት ስር በተለያዩ አገራት ውስጥ ለሚደረጉ የሰላም ማስከበር ተልእኮዎች ከፍተኛ የሚባለውን ከ8300 በላይ ሰራዊት ታበረክታለች። ከዚህም ውስጥ ከፍተኛ ቁጥር ያላቸው በሱዳን ውስጥ በሚገኙት ዳርፉርና በአብዬ ግዛት ውስጥ የተሰማሩት ናቸው። ዩናሚድ በሚባል የእንግሊዘኛ ምህጻረ ቃል የሚታወቀው የዳርፉር ሰላም ማስከበር ተልእኮ ውስጥ ኢትዮጵያ ከፍተኛ ቁጥር ያላቸውን ወታደሮች ካበረከቱ ቀዳሚ ሶስት ሀገራት አንዷ ናት። በምዕራባዊ ሱዳን ለ13 ዓመታት በተባበሩት መንግስታት አማካኝነት ሰላም ለማስከበር ተሰማርቶ ለቆየው ሰራዊት በርካታ የዓለም ሀገራት ወታደሮቻቸውን አዋጥተዋል። ከነዚህም ውስጥ በርካታ የሰራዊቱ አባላትን በማበርከት ሩዋንዳ፣ ፓኪስታንና ኢትዮጵያ ቀዳሚዎቹ ናቸው። በምህጻረ ቃል ዩናሚድ ተብሎ የሚታወቀው በዳርፉር ሰላም ለማስከበር የተሰማራው ኃይል ከዚህ በኋላ በሱዳን እንደማይቀጥል የተባበሩት መንግስታት የጸጥታው ምክር ቤት ማስታወቁ ይታወሳል። ምክር ቤቱ በሱዳንና በዳርፉር ያለውን አንጻራዊ ሰላም፣ የሽግግር መንግስቱ ከአማጽያን ጋር ያደረጋቸውን የሰላም ስምምነቶች እንዲሁም አጠቃላይ ለውጦችን ከግምት በማስገባት እዚህ ውሳኔ ላይ መድረሱ ተገልጿል። በአሁኑ ሰዓትም በተለያዩ ዙሮች በዛ ያሉ የሰላም አስከባሪ ወታደሮች እየወጡ ባለበት ሁኔታ ነው ይህ ጉዳይ የተከሰተው። ውድ የአንድ አፍታ ሚዲያ ተከታታዮቻችን መልካም ጊዜ እንዲሆንላችሁ ተመኘን።